በሰውነት ትልቅ ስራ ለሰሩት ለሚስስ ኢንጋ እንዲሁም ለአንደሽ አንደርሰን ከፍተኛ የሆነ ምስጋና እንድታቀርቡልኝ በላቀ አክብሮትና ትህትና እጠይቃለሁ። Before I am going to proceed my speech in the Amharic language, I want to extend my heartfelt gratitude for Mrs. Inga and Mr. Anders Anderson for their extraordinary support for all Ethiopians here. I want to appreciate also Sweden for playing a very pivotal role, be it in the political scenario, in the economic arena, in the social facades, as well as in the cultural fabric of lives of their respective society and the world at large. Thank you. Thank you very much. ውድ ኢትዮጵያውያን፣ እኔን ስታከብሩኝ ከማንም የተሻለ ለሀገሬ አበርክቼ ወይም አድርጌ አይደለም። ኢትዮጵያዊ በመሆኔ ብቻ በሄድኩበት ቦታ፣ በሄድኩበት ስፍራ መላው ኢትዮጵያውያን ታላቅ በሆነ አክብሮት ሲቀበሉኝ በቅርብ ሰዓት በማየቴ ደስታዬ እጥፍ ድርብ ሆኗል። በአምቦ፣ በድሬዳዋ፣ በሐዋሳ፣ በባህር ዳር፣ በደብረ ብርሃንና በተለያዩ ሚዲያዎች ላይ ከኢትዮጵያውያን ጋር ፊት ለፊት ስገናኝ አንድ የምለው ነገር አለ። የኢትዮጵያ ሕዝብ 100 ሚሊዮን በላይ ሆኖ 10 ሚሊዮን በረሃብ ይሰቃያል። መቶ ሺዎች በስደት ሀገር ለቀው ሲሄዱ ኩላሊታቸውና የተለያየ አካላቸው እንደ መለዋወጫ ዕቃ ያገለግላል። ትላንት ጀግኖች የነበሩ አባቶቻችን አንገታቸውን ቀና አድርገው ያቆዩት ሀገር ዛሬ እኛ ባለመስራታችን የተነሳ ልጆቻችን በተለያዩ አረብ ሀገራት በአሰቃቂ ሕይወት ውስጥ ይማቅቃሉ። በየዩኒቨርሲቲዎች በየቦታዎች ሞት እንሰማለን። እኔ ሳድግ የነበረን ፍቅር ዛሬ ደብዝዟል። ይህ የሆነው ደግሞ ደጋግሜ እናገራለሁ፣ ትልቁ የንግግሬ መነሻም የሚሆነው ያልተማሩ ምሁራን ያቆዩዋትን ሀገር የተማሩ ማይማን ሊያፈርሷት ከቶውኑ አይችሉም። ወገኖቼ፣ አባቶቻችንና እናቶቻችን ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ከአንድ ማዕድ ኮዳ ጽዋ ውሃ ተቃምሰው፣ ጥርኝ ቆሎ ተጎራርሰው፣ ደማቸውን በየአቅጣጫው አፍስሰው፣ አጥንታቸውን ከስክሰው፣ እሰጥ ባሳት፣ ቅጥኒ፣ ዳህኒ፣ መክሞኒ፣ የሐር ጃኖ፣ ጋቢ፣ ኩታ፣ ሰናፊል ሰርተው፣ አለት ወቅረው ደረጃዋን የጠበቀች እናት አገር ኢትዮጵያን ውላጅ፣ ፍናጅ፣ ቅናጅ፣ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባቤቴ፣ ዱርቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት እያሉ ከሽበት ወደ ኩተት ሲወርድ ሲወራረድ ሲያልፍ ሲተላለፍ በቋንቋ ሳይለያዩ መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ሚልኬሳ፣ ጤሬሳ እና አኔሳ፣ ኪሮስ፣ ሀጎስ፣ ትርሃስ፣ ሀዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታቴዎስ፣ ስኔስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጤ፣ ሸምቁጤና ላጤ፣ ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱር፣ ቦንገርና መንክር ሳይሉ ይቺን ታላቅ ሀገር አቁመዋል። ይቺ ሀገር ኢትዮጵያ የጥቁር ሕዝቦች ኩራትና ተምሳሌት፣ የነጻነት ታላቅ ምልክት ናት። Ethiopia is the only country that warded off colonialists for the first time in the black history. Not only Ethiopians defeated the Italians, but became a torch bearer for Pan-Africanism movement. As you remember, the Pan-Africanism movement follows the suit of Adwa. Having successfully scored a smashing victory against the Italians at the Battle of Adwa, surprisingly and more interestingly enough, the first country to open its legation in Addis Ababa in 1896 was Italy. Then France and Britain followed suit. Thereafter, the United States of America, Sweden, and other countries preferred Ethiopia as diplomatic hub and የአፍሪካ ዋና መዲና እንድትሆን ያደረጉት አባቶቻችን ናቸው። እኔ እዚህ ጋር ቆሜ ስናገር በአማርኛ ከእናንተ ጋር እየተግባባሁ ነው። የኢትዮጵያን 88 ብሔር ብሔረሰቦችና ሕዝቦች የሚያግባባ፣ በአሁኑ አባባል ነው ብሔር ብሔረሰቦችና ሕዝቦች የምለው እንጂ አንድ ሕዝብ ነው የኢትዮጵያ ሕዝብ። ይሄን ሕዝብ የሚያሰናኝ፣ ይሄን ሕዝብ የሸመነ፣ የሀገራችን አንድ ቋንቋ አማርኛን በኩራት ስናገር በጣም ከሚፈለገው በላይ ደስ ብሎኝ ነው የምናገረው። ወገኖቼ፣ የእኛ ታሪክ የሚያኮራ፣ የእኛ ታሪክ የደመቀ፣ በየትኛውም ዓለም ላይ ከነበሩ የየወቅቱ መሪዎች ጋር ብናወዳድር የተሻሉ መሪዎች ስላሉኝ እንጂ የተለየ ነገር አግኝቼ አልናገርም። ሰው መሞት የሚጀምረው ለሕሊናው መኖሩን ትቶ ለሆዱ መኖር ሲጀምር ነው። በሚያሳዝን ሁኔታ ለሆዳቸው የሚኖሩ ሰዎች ሀገሬን ሲያፈርሷት ዝም ብዬ አላይም ብዬ ስራ አቁሜ መጽሐፍ በመጻፍ ተነስቻለሁ። ከህዳር ጀምሮ የትኛውም ቦታ ላይ ሄጄ አገልግሎት ስሰጥ 5 ሳንቲም ተቀብዬ አላቅም። አበል ሲሰጡኝ እዛው ውሰዱት ነው ምላቸው። ምክንያቱም በላይ ዘለቀ፣ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋ ወሰን ካሳ፣ ሺህ ምንተሺ ጀግኖች ተከፍሏቸው ሳይሆን መስዋዕትነት ከፍለው እቺን ሀገር አቆይተዋል። ጎበዝ፣ እኔ ከተወለድኩበት ቦታ ከነጌሌ ቦረና ከተማ እኔን ለማዳን፣ አካባቢን ለማዳን ኢትዮጵያዊ ስለሆንን በሚገርም ሁኔታ ራስ ደስታ ዳምጠው የሚመሩት 80,000 ጦር ከነጌሌ ቦረና ተነስቶ ገናሌ ዶራያ እስከሚደርስ ድረስ 40,000 ሰራዊት በወባ ሞቶባቸዋል። እኔ ተከፍሎልኛል። በሶማሌ ጦርነት ጊዜ ምሽግ ውስጥ ሆኜ በልጅነት እድሜ እመለከት ነበር። ከሰሜን፣ ከምስራቅ፣ ከደቡብ መላው ኢትዮጵያ ተሰናኝተው በየቦታው ላይ አስከሬን ወድቆ በልጅነት አእምሮዬ በአይኔ ተመልክቻለሁ። ተከፍሎልኛል። በርካታ መምህራን ትግሬ፣ አማራ፣ ጉራጌ፣ ስልጢ፣ ሀዲያ ሳይሉና ሳይለያዩ እኔን ታየን የወለጋውን የገመቹ ለታን የልጅ ልጅና የቦረናዋን የደሱን ኦዳ ልጅ ኢትዮጵያዊ አድርገው ፈጠሩኝ እንጂ፣ ሰው አድርገው ፈጠሩኝ እንጂ በጎሳ ብጣሽ አስተሳሰብ ውስጥ ከ21ኛው ክፍለ ዘመን በራቅ አስተሳሰብ እንድኖር ከቶ ነው አልሰራውም፣ ወደፊትም አልሰራም። ለዚህ ተማሪዎች ህይወት ሊያስከፍል ይችላል፣ ዋጋ ሊያስከፍል ይችላል፣ በነፃነት መንቀሳቀስን ሊከለክል ይችላል። ነገር ግን ሀገር የሚያፈርሱ ጎጠኞች፣ ሀገር የሚበትኑ ጎጠኞች፣ በደሃ ህዝብ ላይ የሚሳለቁ ጎጠኞች ጭራሮ ለቅማ፣ ጉሊት ጠርጋ፣ ጠላ ሽጣ ፊቷ ከስሎ ያሳደገች እናት፣ እርፍ ይዞ በዛሬ 6000 ዓመት መሳሪያ የሚያርስ አባት በየዩኒቨርሲቲው ልጃቸውን ልከው ተመርቆ ይመጣል ሲሉ አስከሬን ሲቀበሉ እያየው ዝም ል ዘንድ እኔ ማንም አይደለሁም። እኔ ከነዚህ በፊት መሞት እፈልጋለሁ። መሞት ካለ የምሞተው የክብር ሞት እንጂ እንደነሱ የውሻ ሞት አይደለም። እንደነሱ የረከሰ ሞት አይደለም። መረር ኮስተር ብለን መናገር አለብን። ምክንያቱም እደግመዋለሁ፣ በሚገባ ተከፍሎልኛል። ፈጽሞ የምኮራ ኢትዮጵያዊ ነኝ። ተመልከቱ፣ ስዊድን ውስጥ እዚህ ከመጣሁ ጀምሮ እነዚህ የስዊድን አባቶች ለልጆቻቸው ያወረሱትን ነገር ማየት ችያለሁ። መኪናዎች በስርዓት ይሄዳሉ። ለመቅደም የሚሞክር የለም። ጥሩምባ የሚነፋ የለም። ምክንያቱም ጥሩምባ የሚነፋ የአእምሮ በሽተኛ ነው፣ የአእምሮ ህመምተኛ ነውና በፍጹም ጥሩምባ አይነፉም። ይሄንን ያደረጉት ግን አባቶቻቸው ከፍለው ባቆዩት ሀገር ነው። እነሱ ዛሬ ያለውን ትውልድ አሳድገዋል። እነሱ ዛሬ ላለው ሰው መስዋዕት ሆነዋል። ስለዚህም እኛ እንደ ሀገራችን እዚህ ስዊድን ውስጥ በነፃነት እየሄድን፣ እኔ እዚህ ከተማ ውስጥ ብቻዬን በእግሬ ብሄድ አልፈራም። ኢትዮጵያ ሀገሬ ውስጥ ግን ብቻዬን በእግሬ ብሄድ እፈራለሁ። አያሳዝንም? አያሳፍርም? ለዚህ ነው ያልተማሩ ምሁራን ያቆዩትን ሀገር የተማሩ ማይማን አያፈርሷትም የምለው። አጼ ምኒልክን አነሳቸዋለሁ። የሚናደድ መቃጠል ይችላል። እኔ በአንደኛ ደረጃ መምህር ሆኜ ሰርቻለሁ። ዲፕሎማ ተመርቄ መምህር ሆኜ ታሪክን አስተምሬያለሁ። አዲስ አበባ ዩኒቨርሲቲ ከዛ በኋላ ገብቼ ተምሬ እንደገና አስተምሬያለሁ። እንደገና የቀን ትምህርት ለ3 ዓመት ገብቼ በተለያዩ ዩኒቨርሲቲዎች ውስጥ የታሪክና የሥነ ምግባር ዜጋን ትምህርት አስተምራለሁ። ጎበዝ፣ ሳስተምር ምኒልክን በዘመናቸው ከአብርሃም ሊንከን ጋር አወዳደርኳቸው። አሁን አንደኛ የመጣያ ምንጭ የሆኑት አጼ ምኒልክ ናቸው። እኔ ደግሞ ሁልጊዜ በሽታን ለማከም በሽታው ያለበት ቦታ ላይ ማተኮር ስላለብን ሆን ብዬ የምነሳው አጼ ምኒልክ ጋር ነው።
አጼ ምኒልክን ስመለከታቸው አብርሃም ሊንከን ከ1861 እስከ 65 አሜሪካን የመራው ሰው እንዲህ ብሎ ነበር የተናገረው። ምንም እንኳን ጥቁሩ ከነጩ እኩል ቢሮ ገብቶ መስራት ባይችልም፣ ምንም እንኳን ጥቁሩ እንደ ነጩ የሰው ዘር የመጠቀ ደረጃ ላይ ባይደርስም፣ ቢያንስ ግን ከዛሬ ጀምሮ ባሪያ አንበለው፣ ቁራጭ መሬት እንስጠው ስላለ አብርሃም ሊንከን ዛሬ ጀግና ነው። ጥቁሮች እስከ 1960 ዓመተ ምህረት 60ዎቹ ድረስ ከነጭ ጋር አብሮ አይማሩም። አብርሃም ሊንከን ከተናገረ ከ100 ዓመት በኋላ ጥቁር ሰው አልነበረም። እስከ 1971 ጥቁሮች አይመርጡም ነበር። ምኒልክ ግን እነ ጅማ አባ ጅፋር እና የኔ ዘመዶች፣ ሁሉም የኔ ዘመድ ነው፣ ባሪያ እየሸጡ ሲያስቸግሯቸው እንዲህ ብለው ጻፉ። መጽሐፌ ውስጥ በሚገባ አስቀምጨዋለሁ። ይድረስ ከልጄ ከጅማ አባ ጅፋር፣ ይህን የጃንጀሮን ሰው ጋላውን በእጄ ገባ ብለህ ጩቦ አታደርግበት። እኔ ጎንደሬ በእጄ ገብቷል። ክፉ ባደርግበት ፈጣሪ አይወድም። በየሀገር ወዳር ሀገር ያለ ሰው ሚስትህንም ልጅህንም ትሸጥ እንደጀመር ሰማው። የውጭ ንግድ ስለነበረ ወደ ውጭ ጥቋቁሮችን ይሸጧቸው ስለነበር የኔ ራሴ የኦሮሞ አፍቃላ የሚባሉ መሪዎች አጼ ምኒልክ አዘኑና ከአሁን በኋላ ስትሸጥ ባገኘ ግን አሉ በሁለተኛ አዋጃቸው፣ ከነ ልጅና ከነ ሚስት እያሰርኩኝ ለሚያሰራ ሰው ሰጥሃለሁ ማለት ከሀገሬ ወጥተህ እንዳትሸጥ እዚሁ ሀገር ባሪያ ትሆናለህ፣ ሰውን ባሪያ አድርገህ ከሸጥክ። እግዚአብሔር ከሰው አልቆ ሲያስገዛ በሰው መጨከን አይገባም። የሰው ባሪያ የለውም ያሉት አሜሪካ ባርነትን ከማጥፋቷ ከ100 ዓመታት በፊት ነበር። ታዲያ እኚህ ሰው ምስጋና አይገባቸውም? እኚህ ሰው ታላቅና ክብር አይገባቸውም? አጼ ምኒልክ ባለመድረሳቸው የኔ ከፊል አካል ግማሹ ቦረና ዛሬ ኬንያ ውስጥ ነው ያለው። ትንሽ ቢዘገዩ ኖሮ ሙሉ ቦረና ዛሬ ኬንያ ውስጥ ነበር የሚገባው። ትንሽ ቢዘገዩ ኖሮ ፈረንሳይ ይዛው የሐረር ኦሮሞ፣ የአርሲ ኦሮሞ አንድ ላይ ከጅቡቲ ጋር ነበር ነፃ የሚወጣው። ትንሽ ቢዘገዩ ኖሮ ግብፅንና ሱዳንን የያዘ የጣሊያን ማን የእንግሊዝ ሰራዊት በምንም ተአምር ወለጋን ጠቅልሎ ከሱዳን ጋር አንድ ላይ አድርጎ አሁን ደቡብ ሱዳን ውስጥ እየተፋጠገ ነበር የሚኖረው የአባቴ ቤተሰብ። ስለዚህ እኚህ ታላቅ ሰው እንዴት ክብር አይገባቸውም? እንዴት ከ100 ዓመታት በኋላ ወደኋላ ይሄዳሉ ብላችሁ ስታስቡ መነሻው ከኢትዮጵያ ሕዝብ ሁለት ሶስተኛ የሆነውን ኦሮሞና አማራን አጋጭቶ ኢትዮጵያን ማፍረስ ነው። ኢትዮጵያን ለማፍረስ የደከሙ ሰዎች ግን እንኳን ቆመው ሞተውም የሚፈሩ መሆናቸውን ታሪክ አሳይቶናል። በፍጹም ኢትዮጵያ አትፈርስም። ኢትዮጵያ የጀግኖች ሀገር ናት። በጣም ደስ ያለኝ ነገር ስሜታዊ ሳልሆን ዛሬ መናገር ችያለሁ። ዛሬ በጣም ከሚፈለገው በላይ ደስ ብሎኛል። እባካችሁ አንድ ነገር ለምናችኋለሁ። ሌላ መድረክ ስለሚኖር፣ ሌላ ንግግር ስለሚኖር፣ በዩቲዩብ እና በተለያዩ ጣቢያዎች ስለምትሰሙ አዲሱን ዓመት በንግግር ላቆያችሁ አይደለም የምፈልገው። አንድ ነገር ግን ለምናችኋለሁ። እናንተ እዚህ ውጭ ሀገር ያላችሁ ሰዎች እባካችሁ እርሾ ለመሆን፣ አርአያ ለመሆን፣ ተምሳሌት ለመሆን ተጠርታችኋልና እጅ ለእጅ ተያያዙ። እዚህም መከራ እንዳለ እዚህም ትግል እንዳለ ይገባኛል። እኔን በአካል አግኝተው ለመቀየር ያልሞከሩት ሙከራ ያላደረጉት ጥረት የለም ጎጠኞቹ። ነገር ግን ሁል ጊዜ ማስበው አደጋ ቢደርስብኝ በዚህ ጋር ተቀጥሎ የሚያድነኝ ደም የአንድ የማላውቀው ብሔረሰብ ደም ነው። በዚህ ጋር ተቀጥሎ የሚያድነኝ የሌላ ሰው ደም ነው። በኢትዮጵያ ሕዝብ ላይ አልነግድም እንጂ ልነግድ ብል ኖሮ ጥሩ ኑሮ መኖር እችል ነበር። ከሀገር ወጥቶ መክበር፣ ከሀገር ወጥቶ ሰርቶ ሀገር መርዳት ታላቅ ክብር ነው። እኔ ግን 28 ዓመት አዲስ አበባ ውስጥ ስኖር ፓስፖርት ያልያዝኩበት ትልቁ ምክንያት፣ የመጀመሪያው ምክንያት እውነቱን ለመናገር ለወጣችሁ ሀገሩ ስላላችሁ ይሄው ሀገራችሁ ሆኖ በኢትዮጵያ ስም ነውና እዚህ የተሰበሰባችሁት ከዚህ በላይ ታላቅነት የለም። እኔ ግን ያለመሞከሬ የመጀመሪያ ምክንያት የትኛውም ሀገር ውስጥ ለመኖር እድል ባገኝ የማልኖርበት ምክንያት እዛ ጋር መዳን ያለበት ትልቅ ወገን ስላለ ነው። መስዋዕትነት ተከፍሎ ስለኖርኩ ነው። ብዙ ሰዎች ይጠራጠራሉ። ንግግሬን በዚህ ልጨርስ። እኔ ንግግር የጀመርኩት ዛሬ አይደለም። ብዙ ሰዎች ወደ ሚዲያ የመጣሁት ዛሬ ይመስላቸዋል። ነገር ግን ወያኔ ሀያል በነበረችበት ጊዜ ፊት ለፊት ምናልባት ከኢሳት ላይ አይታችሁታል፣ መገርሳ ወየሳ የሚለውን ንግግሬንና በርካታ ንግግሮች ቃለመጠይቅ ከተደረጉ በኋላ ይቀራሉ። በጣም የሚገርማችሁ አሁንም በኢትዮጵያ ታሪክ ላይ ያደረግኩት ቃለመጠይቅ በየሚዲያው አጋልጣቸዋለሁ ብያለሁ። አዲስ ቴሌቪዥን ሙሉ በሙሉ ሰርዞታል። አሁን አሁን በቅርብ ቀን የዛሬ 2 ወር አካባቢ ጋዜጠኛው እንደማይቀርብ ነግሮኛል። አሁንም ሳንሱር አለ፣ አሁንም ችግር አለ፣ ግን ደግሞ ተስፋ አለ። ግን ደግሞ እድል አግኝተናል፣ ሀሳባችንን በነፃነት የምንገልጽበት። እኔ እዚህ ውስጥ በርካታ ተማሪዎች ያላችሁ አላፍርም። ትላንትም ለአብዬ ቴዎድሮስ፣ በዛ ዘመን ለወደቁና 20 ጥበብ ለሰሩት መይሳው ካሳ፣ ለእምዬ ምኒልክ፣ በዘመናት ውስጥ ከአፍሪካ አይደለም ከዓለም ባወዳደራቸው ለሚገዝፉብኝ መሪዎቼ ያለኝ ክብርና ለኢትዮጵያውያን ያለኝ ክብር የትም ቦታ ላይ አይወርድም። ለዚህ ነው ስዊድን ኤምባሲ ላይ የመጨረሻ ንግግር የማደርገው። ልጄ ኢትዮጵያዊ ስለሆንኩ እኔ ኢትዮጵያዊ ናት። እናቷ ነገሌ ቦረና ለ18 ዓመታት ሰርታ ተዛውራ ስትመጣ clearance አላመጣችም በሚል የ3 ዓመት ሕፃን የልደት የምስክር ወረቀት ተከልክላለች። በተለያየ ሚዲያ ሰምታችሁት ይሆናል። በየሚዲያው ማጋለጥ ጀምሬያለሁ። በእያንዳንዱ እንቅስቃሴ ውስጥ ለማስቆም ሞክረዋል። ከደህንነትና ኢሚግሬሽን ጽሕፈት ቤት ጀምሮ። ፊት ለፊት ግን አደባባይ ላይ እንዲህ ሰው በተሰበሰበበት ተናግሬ ነው ፓስፖርቴን ያገኘሁት። አደባባይ ላይ ጮኬ ነው ፓስፖርቴን ያገኘሁት። በ3 ቀን እንዲመጣ የሆነው እሪ ብዬ ጮኬ ነው። ኢሚግሬሽን እና ደህንነት ግቢ ውስጥ በ3 ቀን አገኘው። ከዛ በኋላ ያለውን ሂደት ተዉት። የመጨረሻ የትልቋን ልጅ ዩኒቨርሲቲ የምትገባውን የስምንተኛ ክፍል የ10ኛ ክፍል ካርድ በቀጥታ ለኤምባሲው አሳይቼ በእነ አቶ አህመድ አሊ ያላሰለሰ ጥረት፣ በነ Mrs. ኢንጋ፣ በነ ሚስተር አንደሽ ሰፊ የሆነ ነገር ተደርጎ እዚህ ቦታ ላይ ስመጣ የመጣሁበት የመጀመሪያ ምክንያት አንድ ነገር ነው። የስዊድን ኤምባሲ እዛ ውስጥ የምትሰራው Mrs. ሊዛ የገረማት ነገር ምንድን ነው? ፓስፖርት ብከለክልስ አለችኝ። ብትከለክኝ አይሞቀኝም፣ ባትከለክኝ አይበርደኝም። ስዊድን ከመሄድ ነገሌ ቦረና ብሄድ የበለጠ መርጣለሁ። እዚህ የመጣሁት ኢትዮጵያውያን ስላላችሁ ብቻ ነው። የሀገሬ ምድር ሁሌ ያኮራኛል። የሀገሬ ምድር ያሳድገኛል። ለስዊድን መንግስት ትልቅ ምስጋና፣ ለስዊድን ሕዝብ ትልቅ ምስጋና አቀርባለሁ። ወጥቼ ስመለከት ግን ቀናሁ፣ አዘንኩ። የመጀመሪያው ቀን እንቅልፍ መተኛት አልቻልኩም። አቶ አህመድ ይዞኝ ሲሄድም መንቀሳቀስ አልችልም። ለመጀመሪያ ጊዜ በቀን የተኛሁበት ጊዜ ቢኖር ይሄ ነው። ምክንያቱም እዚህ ጋር ያለውን ህይወት አየሁና መላው ዓለም በዚህ ፍቅር ውስጥ ሲኖር ተመለከትኩና ሀገሬ ውስጥ ሁለተኛ ዜጋ ሆኜ እኔም መኖር ያሳዝኖኝ ውስጤ በራሮት እጅግ በጣም ተብሰከሰከ። አምናለሁ ማርቲን ሉተር ኪንግ ጁኒየር አንድ ቀን የኔ ልጆች በቆዳቸው ቀለም ሳይሆን በሰውነታቸው የሚዳኙባት ሀገር አሜሪካ ትመጣለች እንዳለ ሁሉ አምናለሁ። አንድ ቀን ምናልባት እኔም ራሴ ጫካ ገብቼ ባልፈልገውም መሳሪያ አንስቼ አንድ ቀን ኢትዮጵያን አንድ የሚያደርግና ኢትዮጵያን የሚከፋፍሉ ሰዎችን ጭንቅላታቸውን ጃርት የበላው ዱባ የሚያስመስል ጀግና ኢትዮጵያ ውስጥ ሳልሳዊ ቴዎድሮስ እንደሚፈጠር ግን እምነቴ የጸና ነው።